በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ የነፍሳችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የዕድሜያችን ማስረዘሚያ የልቡናችን እረፍት እናታችን ድንግል ማርያም ስሟ የተመሰገነ ይሁን። ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 6 ቁጥር 14። የቃሉ ባለቤት አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውንም አጉልቶ ጥበቃው በዙሪያችን ማዳን በረከቱ በመካከላችን ሆኖ እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሆንልን። በዚህ ትምህርት ውስጥ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለ መስቀሉ ክብር እንማራለን። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። በመስቀሉ እንደሚመካ ትምክቱም መስቀሉ እንደሆነ ነው እየተናገረ ያለው። ሰዎች ዛሬ በብዙ ነገር ይመካሉ። ብዙ ነገርን ትምክህት አድርገው ይናገራሉ። ለአንዳንዶች ገንዘብ ትምክህት ነው። ለአንዳንዶች ስልጣን ትምክህት ነው። ለአንዳንዶችም በወገን መካከል መቀመጥ፣ ለአንዳንዶች ጉልበት ትምክህት የሚሆንበት ጊዜ አለ። ለአንዳንዶች ውበት ትምክህት የሚሆንበት፣ ዕውቀት ትምክህት የሚሆንበት ጊዜ አለ። ሐዋርያው ቅዱስ ጳውሎስ ግን ከኢየሱስ ክርስቶስ መስቀል በቀር ትምክህት ከእኔ ይራቅ ነው የሚለው። ምክንያቱም በንጽጽር እነዚህ ነገሮች ሁሉ ከመስቀሉ ጋር ሲወዳደሩ፣ ከመስቀሉ ጋር ሲተያዩ ከንቶዎች ናቸው። ሀብትም ቢሆን ለዘመናት የደከምንበት ሀብት በአንድ ቀን እሳት አደጋ ይወድማል፣ እንዳልነበረ ይሆናል። ዕውቀትም ቢሆን በእብደት ይለወጣል። ስልጣንም እንደዛ አሁን የምንመካበት አሁን ትምክህት ያደረግነው ስልጣን የሚሻርበት የሚያልፍበት ጊዜ አለ። ዛሬ በወገን ሙቀት መካከል ብንቀመጥም አንድ ቀን ወይ በስደት ወይ በእስር የብቸኝነትን ሕይወት የምንገፋበት ጊዜ አለ። ውበትም እንደዛው፣ ውበት ከንቱ ነው። ደምግባት ከንቱ ነው። እግዚአብሔርን መፍራት እሱ ትልቅ ውበት እንደሆነ፣ እግዚአብሔርን መፍራት እሱ ትልቅ ሞገስ እንደሆነ፣ ክብር እንደሆነ መጽሐፍ ቅዱስ ይነግረናል። ትምክህት ያደረግነው ጉልበታችንም እሱም ከንቱ ነው። አንዳንድ ጊዜ ሰዎች ሲናገሩ እንሰማለን። ጉልበታቸውን ተመክተው እኔን እኮ ማንም የሚያሸንፈኝ አይመስለኝም የሚሉ ሰዎች አሉ። ለእነዚህ ሰዎች በእውነት እነሱ ባይፈሩም ልንፈራላቸው ይገባል። እነሱ ባያፍሩም ልናፍርላቸው ይገባል። ሰው ጀግና የሚሆነው እግዚአብሔር እስኪነሳ፣ እግዚአብሔር ሲነሳ የሰው ጀግና የለውም፣ ሁሉ ከንቱ ነው። ለእኛ ለክርስቲያኖች ትምክህታችን፣ ለእኛ የክርስቲያኖች ሞገሳችን ስናስበው፣ ስንናገረው፣ ስንስመው ሞገስ ሆኖ ክብር ሆኖ የሚያከብረን የጌታችን ኢየሱስ ክርስቶስ ቅዱስ መስቀል ነው። መስቀሉ ነው የክርስቲያን ትምክህት፣ መስቀሉ ነው የክርስቲያን ሞገስ። ስለዚህ ልንመካበት ያስፈልጋል። ቅዱስ ጳውሎስ በመስቀሉ የተመካው የመስቀሉን ክብር ስለሚያውቅ ነው። ስለ መስቀል እናያለን ዛሬ።
መስቀል በመላእክት ዓለም፣ መስቀል በብሉይ ኪዳን፣ መስቀል በሐዲስ ኪዳን እንዴት እንደሆነ፣ ስለ መስቀል መጽሐፍ ቅዱስ የሚናገረው ምን እንደሆነ ባለን ጊዜ ለማየት እንሞክራለን። መስቀል ማለት ምን ማለት ነው? የመስቀልስ ትርጉም ምንድን ነው ብለን ከጠየቅን የመስቀል ግሱ ሰቀለ ነው። ትርጉሙ የተመሳቀለ ማለት ነው። መስቀልን የሰው ልጅ እጁን ሲዘረጋ በሰው ልጅ ላይ እናየዋለን። መስቀልን አዋፋት በሰማይ ሲበሩ በአዋፋት ላይም እናያለን። ምክንያቱም መስቀል ማለት የተመሳቀለ ማለት ስለሆነ። ስለ መስቀል መጽሐፍ ቅዱስ የሚለው ነገር አለ ወይ ብለን ከጠየቅን ብዙ ቦታ ስለ ቅዱስ መስቀል መጽሐፍ ቅዱስ ሲናገር እናገኘዋለን። እቺ ቤተ ክርስቲያን ሕልውናዋ መጽሐፍ ቅዱስ ነው። እቺ ቤተ ክርስቲያን መመሪያዋ መጽሐፍ ቅዱስ ነው። ስለ መስቀል በመጽሐፍ ቅዱስ ውስጥ በብዙ ቦታ ተጽፏል። እስኪ ከመላእክት ዓለም እንጀምር። መስቀል በመላእክት ዓለም ውስጥ አለ ወይ? በመላእክት መካከልስ መስቀል አለ ወይ ብለን ከጠየቅን መጽሐፍ ቅዱስ ምን ይለናል? በዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበረ ይላል። ዖዝያን በሞተበት ዓመት እግዚአብሔር ለማን ተገለጠለት? ለኢሳይያስ ተገለጠለት። ለምን ዖዝያን ሞተ? ዖዝያን በመቃብር ውስጥ ነው ያለ፣ ከመቃብር በታች ነው ያለ። እኔ ግን በሕልውናዬ በክብሬ በንግስናዬ አለው ሲለው ረጅምና ከፍ ባለ ዙፋን ላይ ለኢሳይያስ ተገለጠለት። ዝቅ ብሎ ምን ይላል? ሱራፌልም ከእርሱ በላይ ቆመው ነበረ። ለእያንዳንዱ ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበረ ይላል። እንግዲህ ሱራፊ የተባለ መልአክ እግዚአብሔርን ሲያመሰግን ለእግዚአብሔር ክብር ሲሰጥ በምን አይነት መልኩ ነው? መጽሐፍ ቅዱስ እንደሚነግረን በሁለት ክንፉ ፊቱን ይሸፍናል፣ በሁለት ክንፉ እግሩን ይሸፍናል፣ በሁለት ክንፉ ከአጽናፍ እስከ አጽናፍ እየበረረ ቅዱስ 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 እግዚአብሔር ሰማይና ምድር ሁሉ በበረከት ተሞላች እያለ እንደሚያመሰግን መጽሐፍ ቅዱስ ይነግረናል። ስለዚህ መላእክትን ስናያቸው እግዚአብሔርን የሚያመሰግኑት በመስቀል ቅርጽ ነው ማለት ነው። ወደ ላይ ክንፋቸውን መዘርጋታቸው፣ ወደ ታች ክንፋቸውን መዘርጋታቸው፣ በግራና በቀኝ ክንፋቸውን መዘርጋታቸው ይሄ ምንን ነው የሚያሳየን? መስቀልን ነው የሚያሳየን። ይህ ሁኔታ ሁለት ትርጉምን ይሰጠናል። የመጀመሪያው ፊታቸውን ለምን ይሸፍናሉ ብለን ስንጠይቅ ከክብሩ የተነሳ ከመለኮታዊ ግርማው የተነሳ ፊትህን ማየት አንችልም፣ ፊትህን መመልከት አንችልም ሲሉ ነው በሁለት ክንፋቸው ፊታቸውን የሚሸፍኑት። እግዚአብሔርን በመለኮታዊው ግርማው ማን ነው የሚያየው? ማንም አያየው። እሱ እፍ ሲል ይፈጥራል፣ እፍ ሲል የሚያጠፋ ነው። ኃይሉ ግርማው ፍጹም ነው። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ፍጹም አምላክ ፍጹም ሰው ሆኖ በተዋሕዶ ከብሮ ነው እንጂ ያየ ነው። በመለኮታዊ ግርማው እንኳን እኛ ቅዱሳን መላእክት እንኳን መመልከት እሱን ማየት እንደማይችሉ ነው ይህ ቃል የሚያስረዳ። ፊትህን ማየት አንችልም ሲሉ ፊታቸውን ይሸፍናሉ። በፊትህ መቆም አንችልም፣ ግርማ የሚያስፈራ ማንም የማይቀርብህ የማትደፈር እሳት ነህ፣ ነደ እሳት ነህ ሲሉ ደግሞ እግራቸውን ይሸፍናሉ። ጉልበት ሁሉ የሚብረቀረቅለት፣ ነገስታት ሁሉ ትጥቃቸውን የሚፈቱለት፣ ዘውዳቸውን የሚያወልቁለት ባለ ግርማ ነው አምላካችን እግዚአብሔር። ስለዚህ በፊትህ መቆም አንችልም ሲሉ ደግሞ ምናቸውን ይሸፍናሉ? እግራቸውን ይሸፍናሉ።
አንደኛው ይሄ ነው። ሁለተኛው ትርጉሙ ሁለት ክንፋቸውን ፊታቸውን መሸፈናቸው ወደ ላይ መዘርጋታቸው፣ ወደ ላይ ብንወጣ አየር አየራቱን ወደ ላይ ብንወጣ የማንፈጽምህ የማንደርስብህ ሲሉ ፊታቸውን በክንፋቸው ይሸፍናሉ። እግሮቻቸውን በክንፋቸው መሸፈናቸው ወደ ታች ብንወርድ እስከ ጥልቁ ድረስ እስከ ምድር መሰረት ድረስ ወደ ታች ብንወርድ የማንፈጽምህ የማንደርስብህ ነህ ሲሉ እግራቸውን ይሸፍናሉ። ምንም ወደ ላይ ብንወጣ ባንደርስብህ፣ ምንም ወደ ታች ብንወርድ ባንፈጽምህ፣ ኋላ ግን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስተህ በመስቀሉ ተሰቅለህ እናይሃለን ሲሉ በመስቀል ምልክት ያመሰግኑታል። የመስቀል ቅርጽ ሰርተው ያመሰግኑታል። መጽሐፍ ቅዱስ ይህንን ነው የሚነግረን። ስለዚህ ቅዱስ መስቀል በመላእክት ዓለም አለ ማለት ነው። በመላእክት ዓለም ሲታሰብ ይኖራል ማለት ነው ቅዱስ መስቀል። የመጀመሪያው ይሄ ነው። ወደ ብሉይ ኪዳን ዘመን ስንመጣ በብሉይ ኪዳን የነበሩ አባቶችን መስቀልን ሲጠቀሙበት እናያለን። ለመባረክ፣ ጠላትን ድል ለማድረግ፣ የሚታየውንም የማይታየውንም ጠላታቸውን ለማሸነፍ መስቀልን ሲጠቀሙ እናያለን። እንደው ከገነት እንኳን ብንጀምር መጽሐፍ ቅዱስ ምንድን ነው የሚለን? በዚህ በኦሪት ዘፍጥረት ምዕራፍ 2 ቁጥር 9 ላይ በገነት መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውን ዛፍ አበቀለ ይላል። እግዚአብሔር በገነት መካከል ምንን አበቀለ? የሕይወትን ዛፍ አበቀለ ይላል። አባ ጊዮርጊስ ዘጋስጫ ይህንን የሕይወት ዛፍ ምን ብሎ ተርጉሞታል? ቅዱስ መስቀል ነው ብሎ ተርጉሞታል። ለምን የሕይወት ዛፍ አለው ብላችሁ ብትጠይቁ ከ5500 ዘመን በኋላ ዓለም ሁሉ በመስቀሉ ሕይወትን ስለሚያገኝ፣ በመስቀል ድህነትን ስለሚያገኝ፣ በመስቀል ከእስራቱና ከጨለማ ስለሚወጣ ስለሚፈታ የሕይወት ዛፍ ብሎታል። እግዚአብሔር ሁሉን አዋቂ ነው። ለመጥፋታችን ለቅጣታችን ተጠያቂው እግዚአብሔር ባይሆንም ግን ማን እንደሚያጠፋ፣ ማን ወደ ሲኦል እንደሚገባ፣ ማን እንደሚድን እሱ ያውቀዋል። ማወቅና መወሰን ይለያያል። ስለዚህ በመስቀሉ ዓለም ሁሉ ድህነትን እንደሚያገኝ እግዚአብሔር አስቀድሞ ስላወቀ ያችን ዕፅ ምን ብሎ ጠራት? የሕይወት ዛፍ ብሎ ጠራት። ስለዚህ በገነትም መስቀል ይታሰብ ነበረ ማለት ነው። መስቀል ይታሰብ ነበረ። ወረድ ብለን በዚህ በኦሪት ዘፍጥረት ምዕራፍ 48 ቁጥር 13ን ስናነብ እስራኤል የተባለ ያዕቆብ የዮሴፍን ልጅ ኤፍሬምንና ምናሴን ሲባርክ በምን ምልክት ነው የባረከው? በመስቀሉ ምልክት ነው የባረከው። መጽሐፍ ቅዱስ እንዲህ ይለናል፣ ዮሴፍም ሁለቱ ልጆቹን ወሰደ፣ ኤፍሬምንም በቀኙ